ዛሬ በጨረቃዎቹ ቤት በጣም አሳዛኝና ልብ ሰባሪ ነገር ነው የተለቀቀው። ሀይሚዬ ሌላ ሰው ከሚነግር በፊት እኔ ቀድሜ መናገር አለብኝ። አንተ የምነካት አይነት ሴት አይደለሁም። በጣም ብዙ ነገር ዋሽቻለሁኝ። እኔ ላንተ አልገባህም። በጣም ተጨንቄያለሁ። እኔ የደበቅኩ ነገር አንተን ያሳጣኛል በማለት እያለቀሰች ለቡራ እየነገረችው ነበረ። እውነት ለመናገር እኛ ከጨረቃዎቹ ደስታ፣ ሳቅ እና ብዙ ነገር እየጠበቅን ባለንበት ሳለ እንደዚህ አይነት ነገር መፈጠሩ በጣም ነው የሚያሳዝነው። ሀይሚዬ እንግዲህ በጣም እያለቀሰች ነው የመጣችው። እሷ ደግሞ የሆነ ነገር ካልተፈጠረ እንደዚህ አምራ አታለቅስም። እንደዚህ አምራ በቡራ ላይም ጨክና ይሄን ነገር አትናገርም። ስለመለያየት ወደ ዩቱብ ድጋሚ እንደማትመጣ እየተናገረች ነበር። ቤተሰቦቼ ሀይሚዬ እንደዚህ አስጨንቆሽ ያስለቀሰሽ ነገር ቡራን ያሳጣኛል ብለሽ ያሰብሽው ነገር ለቡራ ቀስ አርገሽ ብታስረጁ እውነቴን ነው ምልሽ እንኳን አይደለም ይሄንና ብዙ ነገር ይረዳሻል። አንቺ እንዳይከፋሽ፣ አንቺ እንድትስቂ፣ አንቺ እንድትደሰቺ፣ ትልቅ ቦታ እንድትደርሺ ብዙ ጥረቶችን ብዙ ነገሮችን የሚያረግ ሰው ነው እና social media ላይ ባታመጪ፣ ዩቲዩብ ላይ ባታመጪ፣ ቀስ ብለሽ ለቡራ ብታስረጁ እንደዚህ ያህል እዚህ ደረጃ አይዳረስም ብዬ ነው የማስበው። እና ቤተሰቦቼ እንግዲህ ሀይሚዬ እኔ በጣም ብዙ ነገር ዋሽቻለሁ። ታስታውሳላችሁ፣ ቡታጅራ ሆና ለቡራ አንድ ነገር ነግረው ነበር። አንድ የምነግርህ ነገር አለ ብለው ነበር። እኛ በሰዓቱ በጣም ብዙዎቻችን ቡራ ወይ ለሀይሚ ፍቅሩን ይገልጻል ወይ ደግሞ ሀይሚዬ ቀድማ ልነግረው ነው እያለን በደስታ በጉጉት ነበር ስንጠብቅ የነበረው። ቡራም ደግሞ ያንን ቃል still እስካሁን አልረሳውም። Even እንኳን ትናንትና ምናምን የተለቀቀው ቪዲዮ ላይ እየጠየቃት ነበረ። የምነግርህ ነገር እኮ አለ ብለሽ ነበር፣ ለምንድን ነው እማነግርኝ እያላት ነበር። እና ያ ነገር እንግዲህ ዛሬ ቀኑ ደርሶ ዛሬ ለቡራ ያን ነገር ልነግርህ ነው ብላ ቀጥረው ነበር። እንደዚሁም ደግሞ የቡራ የቅርብ ጓደኛ የሆነ ይሄን ነገር ያቀብኛል፣ እኔ ብቻ ነበር ማቅ የመሰለኝ፣ ነገር ግን ያ ሰው ደግሞ እያስፈራራኝ ነው፣ የግድ ለቡራ መናገር አለብኝ። ከዚህ በፊት ከቡራ ጋር ስንገናኝ እንደዚህ ነገሩ ከሮ ስር ሰዶ ፍቅረኛሞች እንሆናለን ብዬ አላሰብኩም ነበረ። ነገር ግን እዚህ ደረጃ ከደረስን የግድ ደግሞ ይሄን ነገር ለቡራ መናገር አለብኝ። ከነገርኩት ደግሞ ቡራን ያሳጣኛል። እንኳን አይደለም ቡራን ወደ social media መምጣት አልፈልግም፣ ኦዲየንስን ሁሉ ነው የዋሸሁት ብላ እያለቀሰች መታለች። ይህ ብቻ አይደለም፣ ከዚህ በኋላ ወደ social media ላይ መምጣት አልፈልግም። እንደገና ደግሞ ቡራም ደግሞ ይህን ነገር ከሰማ እርግጠኛ ነኝ ትቶኝ ይሄዳል። እኔ ለሱ የምገባ አይነት ሴት አይደለሁም፣ የምነካኝ ሴት አይደለሁም ብላ እያለቀሰች ነበር። ሀይሚዬ እንደዚህ ስትሆን በነገራችን ላይ ብዙ ጊዜ አይታችሁ ከሆነ የልብ ከልቧ ሲሆን እና የምር ሲሆን እንደዚህ የምትሆነው እውነት እንባ እየተናነቃት እኔ እሷ ስታለቅስ እኩል ነው ከእሷ ጋር ሳለቅስ የነበረው። ቶሎ ራሱ ቪዲዮ መስራት አልቻልኩም ሁላ ራሴን እያረጋጋው ሁላ ነበር። እና ቤተሰቦቼ ሀይሚዬ ቡራ በጣም ብዙ ነገር ይረዳል። የኔ እናት አይዞሽ፣ በመጀመሪያ አታልቅሺ። ሲቀጥል ደግሞ በመካከላችሁ ሌላ ሶስተኛ ሰው አታስገቡ። በጣም የምንቀርበው በጣም የምንወደው በተለይ ደግሞ ለቡራ ቅርብ የሆነ ጓደኛ ነው እያለች ነበር። ቡራም ደግሞ የተቻለውን ነገር እያደረገ ነበር። በቃ አታስጨንቅኝ፣ አታሳብጅኝ፣ ንገርኝ፣ ሌላ ሰው ከምነግርህ ነው ያልሽኝ፣ አንቺ ንገርኝ። ስለዚህ እኔ ደግሞ ልስማውና ምንም ችግር የለም፣ ምንም ነገር ቢፈጠር እኔ ከጎንሽ ነኝ፣ ምንም ነገር አልልሽም እያላት ነበር። ነገር ግን ሀይሚዬ መናገር አልቻለችም። ዛሬ ቀጠርኩ ልነግርህ ነበር፣ ግን አንተን ሳይ አይን አይንህን ሳይ መናገር አልቻልኩም። በቃ በስልክ እነግርሃለሁ። ከዚህ በኋላ በካሜራ አልመጣም፣ ወደ ዩቱብ ላይ አልመጣም። እንደገና ደግሞ ካሜራ የሚይዝህ እንድታገኘኝ አልፈልግም። ሲቀጥል ደግሞ አንተንም የሚያሳጣኝ ነገር ስለሆነ በስልክ ብነግርህ ይሻለኛል። እንደዚህ እያየሁ መናገር አቃተኝ አልቻልኩም ብላ እምባን የተናነቃትና ሀይሚዬ እንደዚህ ባትሆኝ መልካም ነው። እኛ ሲጀመር በጣም ብዙ ነገር ነው ከሀይሚና ከቡራ የምንጠብቀው። አንደኛ ነገር ሲደሰቱ ማየት፣ ሲስቁ ማየት። እኔ ከነዚህ ልጆች ብዙ ነገር ነው የምጠብቀው። አንድ ላይ ሆነው የምን ስለመለያየት ነው የምን ዩቲዩብ ላይ አልመጣም ማለት ነው። አንቺ ሲጀመር ጠንካራ ልጅ እና confidence ያለሽ ልጅ ነሽ። በጣም ቅመምዬ ነሽ። ለብዙ ሰው ተምሳሌት የምትሆኝ፣ ብዙ ሰዎችን ይዘሽ ማደግ የምትችይ፣ ትንሽ ትልቅ ሳትይ የምታከብሪ፣ የቡራ ጥንካሬ የቡራ ጌጥ ነሽ። ቡራም ደግሞ ላንቺ እንደዛው ተመሳሳይና በጭራሽ ምንም ነገር ቢፈጠር ቡራ ይተውሻል ወይንም በተፈጠረው ነገር ቡራ ይቀየምሻል፣ ይከፋዋል ብዬ አላስብም። ሲቀጥል ደግሞ ከሱ በፊት የሆነ ነገር ነው። ምንም ነገር ይፈጠር ምንም ነገር ከቡራ በፊት የሆነ ነገር ስለሆነ ምንም ችግር የለውም ብዬ ነው የማስበው። ግን ወደ social media ላይ አምጥተሽ እውነቱን አትናገሪ። ለቡራ ለብቻው ንገሪው፣ ይረዳሻል። እመኚኝ ይረዳሻል። ቡራ ከአንቺ ከምታስቢው በላይ እሱ ያስብልሻል፣ እሱ ይወድሻል። እውነቴን ነው የምልሽና እኛ ራሱ ማለት በማየት እንረዳለን። እንኳን አይደለም አንቺ ከአጠገቡ ሆነሽ ቀርቶ እኛ እንደዚሁ አይተን እንረዳለን። ስለዚህ social media ላይ አመጥተሽ ምንም ነገር አትናገሪ። የህይወትሽ ላይ የተፈጠሩ ነገሮችን በቃ በውስጥ ጨርሱ፣ በውስጥ አውሩ፣ ነገሮችን አስተካክሉ። እና እኔ ሀይሚዬ ዛሬ በጣም ነው ያሳዘነችኝ። የምሬን ነው የምላችሁ። እንደ ስትሆን አይቻት አላቅምና የሆነ በደንብ ሲከፋ ነው። ከዚህ በፊት ካስታውሳችሁ ማለት ነው ለአንድ ሳምንት ነው ለ2 ሳምንት የጠፋች ጊዜ እንደዚህ ነበር ክፍት ብላ ስቅስቅ ብላ ስታለቅስ የነበረው ሁላና እንዲያውም ጥርጣሬ ውስጥ ሁላ ነበረች። ቡራ ለምንድን ነው ዛሬ ሙሉ ቀን አልደወለልኝም? ትናንት ማታ አልደወለልኝም። Maybe ያ ሰው ቀድሞ የተናግሮ ይሆን ብዬ በሀሳብ ሌሊቱንም ከትናንት ጀምሮ እስከ ዛሬ ማለት ነው ምግብ ሳልበላ ነው ያደርኩት የዋልኩት። በጣም ሀሳብ ውስጥ ነበር፣ ፍርሃት ውስጥ ነበርኩኝ እያለች ነበር። የዚህን ያህል ቡራን የሚያሳጣሽ ነገር የሰራሽው ምንድን ነው? ቡራ ራሱ በጣም ነው ግራ የገባው። ምን አይነት ወንጀል ብትሰሪ ነው ከ audience ጋር የሚያጣላሽ፣ ከእኔ ጋር የሚያጣላሽ፣ የሚያለያይሽ ምንድን ነው? እኔ ምንም ነገር ቢፈጠር ከአንቺ መለየት አልፈልግም እያላት የመከራት ሁላ ነበር። ሀይሚዬ የኔ እናት አይዞሽ፣ ጠንከር በይ በመጀመሪያ። ሁለተኛ ነገር ደግሞ ምንም ነገር ቢፈጠር በውስጥ ለቡራ አስረጁ፣ ይረዳሻል። በጣም ምርጥ ልጅ ነው ቡራ። ሲጀመር የሚወዱት ሰው ምንም ነገር ሊያጠፋ ይችላል። ግን ደግሞ ከነ ጥፋቱ ነው ልትወዱት የምትችሉት እንጂ መልካም ነገር ሲያደርግ የምትወዱት፣ መጥፎ ነገር ሲያደርግ ደግሞ የምትጠሉት ከሆነ ይሄ መዋደድ አይደለም። ሌላው ደግሞ ከሱ በፊት ለሆነ ነገር እንደዚህ ያስጨንቃል ብዬ አላስብም። ሀይሚ ደግሞ የዚህን ያህል ወንጀል የሆነ ነገር የምትሰራ አይነት ልጅ አይደለችም እስከማውቃት ድረስ። የምር ትሁት የሆነች ልጅ ናት፣ ቅመም የሆነች ልጅ ናት። እኔ እስከማውቀው ድረስ ከሌላ ከብዙ ሰዎች እኔ ሳነጻጽር ሀይሚ ትለያለች። የምሬ ነው የምላችሁኝና ሀይሚዬ የዚህን ያህል የሚያስከፋሽ፣ የዚህን ያህል ከ audience ም የሚያጣላሽ ከቡራም የሚያጣላሽ ነገር አይኖርም። በመጀመሪያ አንቺ ራስሽን አታስጨንቂ። አንቺ አሁን ሳትናገሪ maybe ቡራን ያሳጣኛል ብለሽ በሀሳብ ሌሊቱንም ቀኑንም እህህ ትያለሽ። ነገር ግን ተናግረሽ ቢወጣልሽ፣ ተናግረሽ ቡራ ቢሰማው ምንድን ነው ማለት እንደዚህ ያስጨነቀሽ ነገር ምንድን ነው የሚለውን ነገር ቢያውቀው መፍትሄ ይበጅለታል። አንደኛ። ሁለተኛ ነገር ምናልባት እኮ ቀላል ሊሆን ይችላል። በተለይ ደግሞ ቡራ ጋር ሲደርስ አንቺ እንደዚህ ያስጨነቀሽ ያስለቀሰሽ ከዚህ በኋላ ወደ YouTube አልመጣም፣ ከአንተ ጋርም ደግሞ ያለያየኛል፣ እኔ ላንተ የምገባ ሴት አይደለሁም እስከ ማለት ድረስ ያደረሰች ነገር ምናልባት ቡራ ሲያየው በጣም ትንሽ ቀላል ሊሆን ይችላል። ግን social media ላይ ምንም አይነት ታሪክሽን አመጥተሽ እንዳትናገሪ፣ ብዙ ችግር እንዳለብሽ፣ ብዙ ውጣ ውረዶችን እንዳለፍሽ፣ ብዙ ነገሮች እንዳሉብሽ ሁላችንም እናውቃለን። ነገር ግን ብዙ ነገሮችሽን social media ላይ አታውጭ። ለቡራ ግን አስረጂው፣ ንገሪው፣ ይረዳሻል። ምክንያቱም እሱም ያላንቺ ስለማይሆንለት፣ ያላንቺ በቃ ባዶነት ስለሚሰማው፣ ባጭሩ እንኳን ቡታጅራ ላይ ሄዳችሁ እኮ አንቺ ከሌለሽ እንዴት ወደ አዲስ አበባ መለሳለሁ ብሎ ቁጭ ብሎ አንቺን የሚጠብቅ አይነት ሰው ነው። እንኳን አይደለም ጭራሽ ሊለያይሽ ቀርቶ ለትንሽ ደቂቃ ለትንሽ ሰዓት እንኳን ከአንቺ ጋር መለየት አይፈልግም። ይሄን ነገር ማወቅ አለብሽ ሀይሚዬ፣ አታልቅሽ እናት አለም እያልኩኝ ቤተሰቦቼ እንግዲህ እዚህ ጋር ይበቃኛል ቪዲዮ። Bye bye።